ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ከእስራኤል ጋብዘነዋል። ዜናነህ እንግዲህ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያንም አዲስ አይደለም። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዜናነህ፣ እንደምን ሰነበትክ? ጤና እንዴት ነው?
እንዴት ሰነበት? ደህና ነው? ደህና ነኝ። ያው ባለበት ነው ያለው። ደህና ነኝ፣ እግዚአብሔር ይመስገን።
ተመስገን። ዜናነህ እንግዲህ የሀገራችን ወቅታዊ ሁኔታ ከጊዜ ወደ ጊዜ የጦርነቱ ሁኔታ ከታሰበውም በላይ የሰፋ የሄደበት ሁኔታ አለ። በመንግስት በኩል እንግዲህ ሰራዊቱ ከትግራይ ሲወጣ ይሰጡ የነበሩ መግለጫዎችና በተግባር የታየው ነገር የሰማይና የምድር ያህል የሚለያይ ነው። ይሄ ደግሞ በተወሰነ ደረጃ ህዝቡ ተዘጋጅቶ እንዳይጠብቅ አድርጎ በአፋርና በአማራ ክልል እንግዲህ ጦርነቱን ተከትሎ ሰፊ ጉዳት ደርሷል። ከዚህም በላይ ያንን ረግጦ ሄዶ ደግሞ የበለጠ ጉዳት ለማምጣት የሚፈልገው የህወሓት ኃይል ደግሞ በከፍተኛ ደረጃ ጉዳት እየደረሰበት ነው። መንግስት ይሄ እንኳን ደስ ያላችሁ ብለው ሌተናል ጀነራል ባጫ ደበሌ እንግዲህ እስከ መናገር ደርሰዋልና ምናልባት ከትግራይ ከወጣም በኋላ ይናገሯቸው የነበሩ ንግግሮችን መሰረት አድርጎ ጦርነቱ በዚህ ደረጃ አብቅቷል ወይም እንኳን ደስ ያላችሁ ማለት የሚያስችልበት ደረጃ ደርሷል። ምክንያቱም በርካታ ጥፋት ይሄ ኃይል አድርሷል። ለዛ ተመጣጣኝ የሆነ ህጋዊ እርምጃ ቢያንስ ተጨማሪ ጥፋት አያደርስም ተብሎ የሚታመንበት ደረጃ ሳይደርስ እንዲህ አይነቱ ድምዳሜ ላይ መድረስ ይቻላል ወይ?
አዎ፣ መዘናጋት አስፈላጊ አይደለም። ከዛ በፊት ግን አንድ ምለው ነገር አለ። ነገ ሰኞ በፈረንጆች አቆጣጠር 6 9ኛ ወር ላይ በእስራኤል ሮሽ ሐሻና ይባላል። አዲሱ ዓመት እንኳን አደረሳችሁ። የእኛም እንቁጣጣሽ እየቀረበ መሰለኝ እና ሮሽ ሐሻና የዓመቱ ራስ ማለት ነው። እንግዲህ የሰው ልጅ ይምልህ በተለይ በእስራኤሎች በኢትዮጵያም ኦርቶዶክስ አለ፣ በ8 ቀን መገረዝ ብቻ ሳይሆን ልብም መገረዝ አለበት ይባላል እና የሚቀጥለው አዲሱ ዓመት ላይ ትልቅ ነገር ይጠበቃል። እንኳን አደረሳችሁ ይባላል። እንኳን አደረሳችሁ ለሁላችሁም።
እኔም በዚህ አጋጣሚ እንግዲህ በእስራኤል ለሚገኙ ከእስራኤል ውጭም ለሚገኙ በዓሉን ለሚያከብሩ ትውልደ ኢትዮጵያውያን እንኳን አደረሳችሁ ለማለት ትወዳለሁ። ቀጥል ዜናነህ።
ያው ይሄ ወራት እንግዲህ ብዙ በዓላቶች አሉት። ብዙ ተጽዕኖ ያለው ክርስቶስን በአምላክነት ከመቀበል በስተቀር በኢትዮጵያ culture ና እምነት የዚህ የ Judaism ነው የኢትዮጵያ መሰረቷ፣ ታሪኳም፣ ጀግንነቷም፣ ስንፈቱም፣ ድክመቱም ሁሉም ነገር ከዚህ ጋር የተመጣ ነው፣ ከኢየሩሳሌም ጋር የተያያዘ ነው ማለት ነው። ይሄንን ካልኩኝ በኋላ ወደ አንተ ጥያቄ ስመጣ እንኳን ደስ አላችሁ ማለቱ ክፋት የለውም። የጀነራሉን አድምጬዋለሁ። በእርግጥ 8 ወር ድል ካደረገ በኋላ ከ8 ወር በኋላ የመጣው ነገር እኔ ለአሁኑ ክርክር ትንሽ ያስቸግራል። ምክንያቱም ለወዳጅ ወገን የሚጠቅም ላይሆን ይችላል። ብዙ የምንሰማቸው ነገሮች አሉ። ይህንን ከዛ በኋላ ልናወራው እንችላለን። በእርግጥ ወያኔ አሁን ምልህ ወሎ ላይም ጎንደር ላይ በጣም ተመቷል። ምንም ጥርጥር የለውም። ብዙ የመመታት ሁኔታ አለ። ግን ይሄ እንደ ድል አድርጎ መቁጠሩ ትክክል አይደለም። አፈር ልሶም ሊነሳ እንደሚችል ይህንን መገመት ያስፈልጋል። ምክንያቱም በፍልስጤሞችና በእስራኤሎች መካከል ፍልስጤምን ትደበድባለህ፣ ግን ቆይተው ደግሞ አገግመው ይነሳሉ እና ካለኝ ልምድ የተነሳ በጠላት አካባቢ ላይ እንደው ዝም ብለን አታሞ የምንመታበት አይመስለኝም። ምክንያቱም ሱዳን አለች ከኋላ ብዙ ምልህ የሚረዷቸው ኃይሎች እንዳሉ መገመት ያስፈልጋል። ስቴትስም አለች፣ ግልጽ አድርገዋለች። ምክንያቱም የኢትዮጵያን አንድነት ስለማትፈልግ የ TPLF ን ISIS ን እኮ ያቋቋመች እኮ ነው፣ ያደራጀች እኮ ናት። እና በአንድ እጇ ምልህ ሰላም ትላለች፣ በአንድ እጇ terrorist ኦችን የምታደራጅ ኃይል ናት። ዛሬ አፍሪካን ውስጥ በጣም የምታበጣብጠው ዩናይትድ ስቴትስ መሆኗን በግልጽ እንትን ያለ ነገር ነው። ስለዚህ ይህንን የመመልከቱ ሁኔታ ነው።
ዜናነህ፣ ምናልባት አሜሪካ በግልጽ አሁን በተለይ ከተወሰነ ጊዜ በኋላ አሁን የህወሓትን ዘረፋ ጭምር ወደ ማጋለጥ የምክር ቤት አባላቱ ሳይቀር በዛ ደረጃ አቋም ይዘው ሀሳባቸውን መግለጽ ጀምረዋል። ህወሓትም በዚህ ደስተኛ አይመስልምና ይሄ ባለበት ሁኔታ ውስጥ አሜሪካ የኢትዮጵያን አንድነት ትፈልጋለች፣ ተኩስ አቁም ስምምነቱን ከዚህ አኳያ ነው የምንደግፈው የሚል በተለያዩ ጊዜ የሚወጡ መረጃዎች ወይም መግለጫዎቻቸው ሲጨመቅ የሚለው የኢትዮጵያን አንድነት የመደገፍ ሀሳብ እንጂ አሁን በሚባለው ደረጃ የኢትዮጵያን አንድነት የመቃወም የማፍረስ ነገር አይደለም የሚል አስተሳሰብ አለና ምናልባት እዚህ ላይ ግልጽ ቢሆን።
የለም ምልህ ዩናይትድ ስቴትስ እነዚህ ምዕራባውያኖች የኢትዮጵያን አንድነት እኛ አስታመም ነው እንጂ እንዳልኩ በአፄ ኃይለሥላሴ ከፕሬዚደንት ኬኔዲ ጋር ከነበረው ግንኙነት ያኔ ጥሩ ነበር። ከዛ በኋላ ደርግ ስልጣን ከያዘ በኋላ የኢትዮጵያን አንድነት አይፈልጉትም እስካሁኑ ደረጃ ያለው ማለት ነው። TPLF ንም ሲደግፉ እኮ የኢትዮጵያን አንድነት ፈልገው አይደለም ይህንን ውል ሲያደርጉ።
ምክንያቱም ምልህ እንደዚህ አይነት በዓለም ላይ በጣም አስቀያሚ ህገ መንግስት የያዘ በብሔር ብሔረሰቦች ላይ መሰረት አድርጎ ክልል የሚለውን ያውቁታል። እነሱ ራሳቸው አማካሪዎች ሆነው እንግሊዞችና አሜሪካኖች የፈጠሩት ሁኔታ ነው። አሁን ምንድነው መሰለህ ለአሜሪካኖች ጉዳት አይደለም። ወያኔ ምልህ ዘረፈች ዱቄት ምናምን ለአሜሪካኖች ምልህ 5 ሳንቲም የተወሰኑ ሳንቲሞች ሰብስበህ ውቅያኖስ ላይ እንደመወርወር አይነት ነገር ነው። ስለዚህ ይህንን ሊያስታምሙ ይችላሉ። ይልቅ የአሜሪካኖች አሁን TPLF ላይ የሚያደርጓቸውን ፕሮፓጋንዳዎች በተለይ ኢትዮጵያዊ መዘናጋት ያለበት አይመስለኝም። ለኢትዮጵያዊ መፍትሄው ራሱ ኢትዮጵያዊ ነው። ይህንን ነው መረዳት የሚያስፈልገው። የዚህ የተኩስ አቁም ስምምነቱ ምልህ ለኢትዮጵያ የሚበጃትም አይደለም። ለምን ጦርነቱ ተፈጠረ ነው እንዳልኩ ደጋግሜ፣ ለምንድን ነው እነሱ ከሂትለር ጋር ምልህ ስምምነት ያላደረጉት? ለምንድን ነው ከሌሎች ጋር ከአፍጋኒስታኖች ጋር ስምምነት ያላደረጉት? ስምምነት አድርገው አይደለም የሚወጡት፣ ተሸንፈው ነው። ለ20 ዓመታት ምልህ ያደረጉት ውድመት ቀላል አይደለም። በኢራቅም ውስጥ የፈጠሩት፣ ሲሪያ ውስጥ ለምንድን ነው ስምምነት የማይፈጥሩት? ይህንን ነው ማየት ያለበት። ስለዚህ TPLF እኮ ያለው ምንድን አንደኛ ኢትዮጵያዊ አይደለሁም ካለ ቆይቷል እኮ፣ አሁን በግልጽ አስቀምጦታል። ከማን ጋር ነው የምትደራደረው ነው ጥያቄ። በምን ላይ ነው የምትደራደረው? Criminal የሆነ እኮ organization። ለምሳሌ አሁን እምልህ ሰሞኑን የተደረጉትን ሁኔታዎች በዚህ እምልህ በዳባት አካባቢ ልንገርህ፣ በጎንደር አካባቢ ላይ የተፈጸመውን ሁኔታዎች ዳባት ሲገቡ ዳባት ይኖር የነበረው የትግራይ ሰው ወደ ትግራይ ይሄዳል። ለረጅም ዓመት ያንን አካባቢ ያውቀዋል። ከዛ በኋላ ወደ እምልህ ሰዎችን ከትግራይ ይዞ ሲመጣ ጦሮቹን ምንድን ነው ያደርገው? የዳባት ህዝብ በነገራችን ላይ ሰሜነኞቹ በጣም ኦርቶዶክስ የሆኑ ሰዎች የሃይማኖት ሰዎች ናቸው። ለትግራይ ያላቸው አመለካከት ደግሞ ከዚህ ከአክሱም ጋር የተያያዘ ነው። የሃይማኖት ሰዎች ናቸው ስለሚሉ ምል ይሄንን ያህል አይደለም። ሌላው ፕሮፓጋንዳውን በትክክለኛ ለህዝቡ አልተነገረውም። እና ሲገቡ ምንድን ነው ያደረጉት? እኛ እኮ የአዲስ አበባ መንግስት ሙስሊም ስለያዘው የእስላም ንጉስ ስለያዘ እኛ እሱን ለመዋጋት ነው እንጂ እናንተን ምንም አናረጋችሁ ነው። TPLF ይህንን ለመጀመሪያ ጊዜ በደርግ ጊዜ ተጠቅሞበታል። እኛ ከእናንተ ጋር ችግር የለብንም፣ ችግራችን ከማዕከላዊ ከደርግ ጋር ነው የሚል ነው። ከዛ በኋላ ከገቡ በኋላ ምንድን ነው ያደርጉ? ሰተት ብለው ነው የገቡት። ወደ ዳባት አካባቢ ላይ አንድ ትንሽ አሁን ረሳኋት አንድ ትንሽ ከተማ አለች። ከዛ በኋላ ምንድን ነው ያደረጉት? ይሄ forged የሆነ እምልህ expire ያደረገ የኢትዮጵያ ብር አለ። ስለዚህ ስልጣነኛ ስናገኝ ይህንን ብር ስለምንጠቀምበት ይሄ ይጠቅማችኋል ብለው 10,000 ብር የማውጣት ያለበትን በሬ በ20,000 ብር ነው የምልህ በተቃጠለ ገንዘብ ማለት ነው። ገንዘብ ሁሉ እንደዚህ ያደርጋል። አንደኛ ስልጣን ላይ 27 ዓመት ሲቀመጡ ይህንን ወንጀል ሲሰሩ ነበር። ለምሳሌ የጎጃምን ንብረት እንትን በሚያደርጉበት ጊዜ ከገበሬው እምልህ forged በሆነ ብር ነበር የሚያደርገው። ስለዚህ ምንድነው መሰለህ በአንድ መታየት ያለበት በአማራውና በትግሬው መካከል እንደ ዳዊት ቤትና እንደ ሳኦል ቤት መሆኑን ነው በትክክለኛ መቀመጥ ያለበት። ስለዚህ አሁን እንኳን ደስ አላችሁ ለመናገሩ ምንም የሚያስከፋ ነገር አይደለም። ግን አድማጩ መዘናጋት የሚያስፈልገው አይደለም። TPLF አሁንም ተመቷል፣ ግን ተመቷል ተዳክሟል ብሎ እኔ አርፎ መቀመጡ ትክክል አይመስለኝም። ምክንያቱም በራሱ በአማራው አካባቢ ላይ ብዙ ችግሮች አሉ። ከመንግስት ጋር ያለው ግንኙነቶቹ፣ ራሱ እርስ በርሱ ያሉ ግንኙነቶቹ፣ የአደረጃጀት የአስተሳሰብ ሁኔታዎች ሁሉ በጣም መታየት ያለባቸው ነገሮች አሉ።
ሌላው ዜና ነህ በተለይ መዘናጋት አያስፈልግም ብለሃል። አንዱ ሰራዊቱ ከትግራይ ሲወጣ እንግዲህ በከፍተኛ ደረጃ ጠቅላይ ሚኒስትሩን ጨምሮ የመንግስት ባለስልጣናት ህወሓት ተመልሶ ዳግም ሊያንሰራራ የሚችልበት እድል የለም፣ ካለም ደግሞ ወዲያው ይመታል ተብሎ ነበር። አሁን ያ አልሆነም። በዛ ምክንያት በርካታ ጉዳት ደርሷል። አሁን ያንን ጥፋት ለማረም የሚደረግ እንቅስቃሴ ነው። በእርግጥ ከትግራይ ሲወጣ በነበሩ ሁኔታዎች ውስጥ አስቀድሞ መንግስት ባልተገባ መንገድ መረጃ ያገኙ ወገኖች ለህወሓት ያንን መረጃ በመስጠት በሰራዊቱ አወጣጥ ላይ የተፈጠሩ ችግሮች አሉ፣ የዛ ውጤት ነው ብለው የሚያነሱ ወገኖች አሉ። አሁን መዘናጋት አያስፈልግም ሲባል ጦርነቱ እንደቀጠለ ነው። አሁንም መንግስት ጦርነቱ መቀጠሉን አልካደም። ይሄ ባለበት ሂደት ውስጥ ደግሞ ጦርነት ሰውም ንብረትም ይበላልና በዚህ ሂደት ውስጥ እስከ መቼ ድረስ መቀጠል ይቻላል? ገፍቶ ወደ እነሱ ወደ አሉበት ቦታ ላይ ትግራይ ክልል ውስጥ ገብቶ ማጥቃት ካልተጀመረ አሁንም እነሱ ራሳቸውን አዘጋጅተው እስኪመጡ ድረስ መጠበቁ ሌላ ጥፋት በህዝብ ላይ መጋረጥ አይሆንም ወይ?
የመጀመሪያው ምንድነው ጦርነቱ በእነሱ አውድማ ላይ ማድረግ አለበት። አንድ የጦርነቱ ትልቁ ዘዴ ይሄ ነው። ጦርነቱን ከጎንደር እና ከዚህ ከባህር ዳር ከአማራ ክልል ማስወጣት መቻል አለበት። የመጀመሪያው መሆን ያለበት ይሄ ነው። ጦርነቱን በዛው በእነሱ ክልል ከተከዜ ማዶ ላይ ማድረግ አለበት።
ትገድበዋለህ። መገደብ መቻል አለብህ። የመጀመሪያው ጥያቄ ይሄ ነው። ስለዚህ የሰላም ስምምነት ምናምን የሚባለው ነገር ተው፣ የሰላም ስምምነት አሜሪካም ራሱ የላት። ይሄንን ነው መታሰብ ያለ። በሌላው በኩል ምንድነው መዘናጋት የሚያስፈልግ አይመስለኝም። ጦርነት አይኖርም ብሎ የሚዘናጋ እስራኤሎች አንድ የሚሉት ነገር አለ። ሰላም ይኖራል ብሎ የሚያስብ ሰው ካለ እሱ የሰው ፍጥረት ነው ለማለት በጣም ያስቸግረናል ይባላል። በሰው ባህሪዎች ውስጥ እንደዚህ አይነት ነገር አይደለም። ጦርነቱ ያው ያቆማል፣ አንድ ቦታ ላይ ያቆማል። የሚያቆመው ግን ምንድነው? በአንዱ አሸናፊነት ነው። እኔ በእርግጠኛነት የኢትዮጵያን ሕዝብ ያሸንፉታል ብዬ አልገምትም። ምክንያቱም ከኢትዮጵያ ሕዝብ ጋር ሱዳን ከዛም አለ። እንደውም ወደፊት እኮ መዘጋጀት የሚያስፈልግ ከሱዳንም ጋር እኮ ጦርነት ሊጀምር ይችላል። በትክክለኛው እንደውም ሁኔታዎች እየተስተካከሉ ከመጡ ማለት ነው። ስለዚህ የ TPLF አንድ ቦታ ላይ ተሽመድምዶ ቁጭ ይላል። ሌላው ሊነሳ የሚችለው ምንድነው? ራሱ የትግራይ ህዝብ መሪዎቹን መጠየቅ ይጀምራል። ይህንን ነው ትልቁ የኢትዮጵያ መንግስት ማድረግ ያለበት፣ በትግራይ መካከል ህዝቡ እንዲጠይቅ የማድረግ ሁኔታና ህዝቡን protect ለማድረግ መሞከር መቻል አለበት፣ የህዝቡን ጉዳይ። ምክንያቱም ህዝቡ አስተማማኝነት አላገኘም በመንግስት ደረጃ እንጂ እንዳለ የ TPLF ማነው የትግራይ ህዝብ በሙሉ ይደግፋቸዋል ማለት አይደለም። ግን የትግራይ ህዝብ እንዳለ በመንግስት ላይ እምነት አጥቷል። ይህን እምነት እንዴት ነው ማድረግ የሚቻለው? ወንጀለኞችን ሲቀጣ እኮ አይታይ። ይሄም ነገሮች አሉና ከሌሎች መማር የሚያስፈልግ ይመስለኛል።
የህወሓት ዓላማ ትግራይን መገንጠል መሆኑን ደጋግሞ ገልጿል። እንግዲህ ኢትዮጵያን ቆመን ስትፈርስ በማየታችን እንደሰታለን። ከዚህ በኋላ የምናደርገው እንቅስቃሴ ኢትዮጵያን ለማፍረስ ነው፣ ገሃነምም ቢሆን ገብተን ኢትዮጵያን እናፈርሳለን የሚለው ፉከራ አለ። በተጨባጭ ደግሞ ደጋግሞ አሁን በዚህ ሰሞን እንኳን ሱዳን ውስጥ የሰለጠነ ኃይል በአንድ ሉዓላዊ አገርን ድንበር ደፍሮ በዛ ሀገር የሰለጠነ ኃይል መጥቶ ውጊያ እያደረገ ያለበት ሂደት አለ። በዚህ ደረጃ ደግሞ መንግስት በይፋ የሱዳንን ድርጊት ሲያወግዝ አይታይም እና ይሄ ከዲፕሎማሲ ግንኙነት አኳያ እንዴት ይታያል? መንግስት እስከ መቼ ድረስ ነው በሱዳን እንዲህ አይነቱን ጣልቃ ገብነት በቸልታ የሚያየው?
እኔ አንዳንዴ ልንረዳ የምንችል አይመስለኝም። ከሌሎች አገሮች አንጻር ስንመለከት ሱዳንን ለምን ለማስታመም እንደሚፈለግ አይገባኝ። ምክንያቱም በእስራኤሎች በምትመለከትበት ጊዜ ኢራንም ሆነ ማንኛውም ጠላት የሚያደርጉት even የግብጽ እንኳ ወዳጅ ናት። የግብጽ የምታደርገው ሁኔታ እንኳ ተንኮሉን ሁሉ ሳይቀር ቱርክን ለምሳሌ ከእስራኤል ጋር አላቸው ጥሩ ግንኙነቶች አላቸው። አረቦችም አሏቸው። ኳታር ጥሩ ግንኙነት አለ። ግን ኳታር እያደረገችው ያለችውን የአሜሪካንን role ወሰደች በመካከለኛው ምስራቅና አደገኛ ነው የተባለ እኔ የሱዳን ሴራ ለምን እንደማይነገር አይገባኝ እና ይሄ ለመንግስት ሊጠቅማቸው ለመንግስት ግልጥልጥ አድርጎ የመናገር እውነቱን ለመናገር ከሆነ ሱዳን እውነት ለመናገር ከሆነ የራሱ የአማራው ማህበረሰብ ጎንደር፣ ወሎ፣ ጎጃም፣ ሸዋ በቂ ነው። ትክክለኛ አመራር እና ትክክለኛ የሆነ ነገር ከተሰጠ ይሄ የማይቀር ነው። የጦርነት ከሱዳን ጋር አይቀርም። ዝም ብሎ የማስታመም ጉዳይ ነው። ማለት ፍቱን መድኃኒት ሳትሰጥም ብለህ ማነው ቁስሉን እያከክን የመኖሩ ሁኔታ ነው። የዚህ ሁኔታ በጣም አደጋ አለ። በእርግጥ በመንግስት ደረጃ ብዙ ጠላት ከማብዛት የመጀመሪያውን የ TPLF ጋር ያለውን ጨርሰን ይህንን ነገር እንቀጥልበታለን የሚልም ከሆነ ጥሩ ነው። እንደዛ አይነት ነገር አለ። አንድ puzzle የሆነ ነገር አለ። ይሄ አደጋ አለ፣ አደጋ አለ። የመጠራጠር ሁኔታ አለ። ለምሳሌ የጎንደር ህዝብ ለምንድን ነው ዶክተር አብይን የመረጠው? የዶክተር አብይን የመረጠው በሁለት መሰረት አለ። ሰሜነኛ ነኝ አውቀዋለሁ። የማህበረሰቡ ከዛ የተወለደ ካደግክበት ማህበረሰቡ አንደኛ በ TPLF እርምጃ መውሰድ አለበት የሚል ነው። ሁለተኛ ሱዳኖች በጎንደር ላይ ያለው ወረራ okay እንዲያቆሙ በሚል ነው የተመረጠበት እንጂ እምልህ ለኢኮኖሚም አይደለም። ይህንን መረዳት የሚያስፈልግ ነገ ሊነሱ የሚችሉ ነጥቦች ናቸው እነዚህ ነጥቦች። ምክንያቱም የመረጠሃል ለምሳሌ ወልቃይት ህዝብ እኮ ሲመርጥ ወልቃይት በ TPLF መከራውን ሲያይ ስለነበረ TPLF ን በመቃወም ዶክተር አብይ ይህንን ይዋጋ ማን ነው እምልህ አብሮን ይቆማል በሚል ነው። ይህንን መረዳት የሚያስፈልግ እና የአማራ ህዝብም ደግሞ እምልህ ይህንን መንግስት የሚደግፍበት ከዚህ አንጻር እንጂ እምልህ የስልጣን የምናምን share ላድርግህ የሚሉ ነገሮች አይደለም። ወደፊት እንደዛ አይነት consciousness develop political consciousness develop እያደረገ ሲመጣ ይጠይቃል።
ሌላው እንግዲህ የክተት አዋጅ ጥሪ ተደርጓል። በተለይ በአማራ ክልል ተደጋግሞ ህዝቡ፣ ወጣቱ እስከ ግንባር ድረስ በመሰለፍ የህይወት መስዋዕትነት በመክፈል ራሱን ህዝቡን እንዲያስከብር ጥሪ ቀርቧል። ይሄን ተከትሎ እንግዲህ ወጣቶች በየቦታው በማደራጀት የመንግስትን የክልሉን ጥሪ ብቻ ሰምተው ባለመሄዳቸው ህዝባዊ ኃይል የማቋቋም፣ ወጣቶች ወታደራዊ ስልጠና እንዲወስዱ እንዲዘጋጁ ማድረግ፣ ከዛ አልፎ ደግሞ በዛ ደረጃ የሰለጠኑ ወጣቶች ወደ ግንባር እየሄዱ ነው። አሁን በክልሉ ባሉ ሁኔታዎች እነዚህ እየሰለጠኑ ያሉ ፋኖ ወጣቶችን የማደናቀፍ ነገር፣ ወደኋላ እንዲቀሩ የማድረግ፣ ስልጠናዎችን የመበተን፣ አንዳንድ ቦታዎችም የማሰር ነገሮች ያሉና ምናልባት ከጦርነቱ በኋላ አንዳንድ ሰዎች በስጋት የሚያነሱት አሁን አማራ ራሱን እንዲከላከል አገሩን እንዲከላከል ከተደረገ በኋላ መልሰው ደግሞ አማራን ለማዳከም አሁን ማርከህ ታጠቅ የተባለው መሳሪያ ሁሉ ሊያስፈቱ ይችላሉ የሚል ስጋት ነበር አብሮ ሲነሳ የነበረ። አሁን ደግሞ ጦርነቱም ከመጠናቀቁ በፊት እንዲህ አይነት ከወጣቶች ጋር ግብግብ የመፈለግ ነገር፣ ወጣቶችን የማዳከም ነገር፣ እንዲህ አይነቱ የገዢው ፓርቲ በተለይም ደግሞ በተደጋጋሚ ለህወሓትም በተላላኪነት አሁንም ደግሞ ተላላኪ በሚል በከፍተኛ ደረጃ በብዙ መንገድ የአማራን ህዝብ ጥያቄና ፍላጎት ለማስከበር አቅም የሌለው የአማራ ብልጽግና ወይም አዴፓ የሚባለው ኃይል ወቀሳ እየቀረበ ነው። እንዲህ አይነቱ ድርጊቶች ህዝቡ ላይ የሚመጡትን አደጋዎች የበለጠ የሚጋብዝ አይደለም ወይና እንዲህ አይነቱ ነገር መታረም የለበትም ወይ? ዜናነህ?
አዎ አለ። ይኸውልህ ምን መሰለህ፣ አማራው ትልቁ መሰረታዊ ችግር ምን መሰለህ፣ አማራ ተጠናከረ ድርጅት ነው። አማራነት አለ። አማራነት ምንም ጥርጥር የሌለው አለ። አማራ ግን አንድ የማየው ነገር ምንድን ነው፣ መደራጀት ሁኔታና የተደራጀ ሁለተኛ የ leadership ጉዳይ አለ። አማራን lead ሊያደርግ የሚችለው የሚተማመንበት የ TPLF wrong የሆነ መንገድ ሄደ እንጂ እኮ leadership ኦች አሉ። ግን ስትራቴጂ ስህተት ነው ያካሄደው። አየህ፣ የአማራው ግን strategic የሆነው ትክክለኛ አስተሳሰብ አለው። ትክክለኛ የሚዋጋው ምልክ በብሔርተኝነት ሊያዋጣ የሚችለው ብሔርተኝነት ብቻ ነው። ልክ ብሔርተኝነት እስራኤሎች እንዳደረጉት ጽዮናዊነት ነው፣ አማራነት ነው የመጨረሻው። Even አማራነት ለኢትዮጵያ መዳኛ ይሆናል። መጀመሪያ ግን ራሱን ማዳን መቻል። ግን ድርጅት ገና ነው። ይሄ ነው አንዱ ትልቁ። ምክንያቱም በአማራም ተብለው የኢዴፓ ምናምን ምናምን ብለው ድርጅቶች በሙሉ እነ ታምራት ላይ ነው የመሩት የነበረው። ከኢህአፓ የራሳቸውን ጓዶቹ አስገድለው እነ ደብተራውን ምናምን ወደዛ የመጡት አማራ ሳይሆኑ አማራ ያሉት ጉዳይ ፈጻሚዎች ናቸው። የ TPLF ላብራቶሪ ነው። ይሄ በትክክለኛ ተጣርቷል ወይ ራሱ ብዙ የሚያጠያይቁ ነገሮች አሉ። እንዲህ አይነት ነገሮች አሉ እና ይሄ ግን በሂደት ሊከተል ሊመጣ የሚችል ነው። የአማራ የመደራጀት ሁኔታ ተወደደም ተጠላም የ survival look መለስ እየመራው ምንድን ነው? አማራ እኮ ምንም ነገር ሳያደርግ 2 ሚሊዮን አማራ እኮ በራሳቸው ፓርላማ ውስጥ እኮ የለም ተብሎ ነበር። ዛሬ TPLF ጦርነት ከከፈተ በኋላ እኮ ይህን ያህል ህዝብም አልሞተበትም እውነቱን ለመናገር። ስለዚህ አማራ የግድ መዋጋት አለበት ለመኖር። ሳይዋጋ 2 ሚሊዮን ሞቶበታል። እንግዲህ ወዲያ ለገዛ ነፃነቱ ከ5 8 6 ሚሊዮን ህዝብ ሊያልቅም ይችላል። ይህንን መረዳት የሚያስፈልግ ነው። ስለዚህ የመደራጀቱ ሁኔታ ነው። አብዛኛው information የለውም። በ information የሚገናኝባቸው ሁኔታዎች ናቸው። ሌላው መረዳት የሚያስፈልገው ምን መሰለህ፣ እኔ አሁን ውጭ ሀገር ውስጥ የሚወራ አለ፣ ጎንደሬ፣ ጎጃሜ፣ ወሎዬ፣ ሺያ ተባብለው ተከፋፍለዋል የሚባል አንደኛ ራሱ TPLF የሚያስወራው ነው። ሁለተኛ እምልህ በኢትዮጵያ አንድነት ምናምን በሚሉ ሰዎች የሚያስወሩት ነው። እምልህ የግንቦት ሰባት ሰዎች የሚያስወሩት ወሬም ነው እንጂ በትክክለኛው ከሄድን የጎጃም ህዝብ ይሄ አስተሳሰብ የለውም። የጎንደር ህዝብ አስተሳሰብ ይሄ አይደለም። ወሎ አስተሳሰቡ ይሄ አይደለም። ሸዋ አስተሳሰቡ አይደለም። ምንድን ነው አማራ በአጠቃላይ የፍትህ የበላይ ነው። ሌላው ቀርቶ እኮ ምንድን ነው ኢትዮጵያዊ ነኝ ሲል እኮ ከራሱ ጋር ብቻ አይደለም ከሌሎችም ብሔር ብሔረሰቦች ጋር በህግ የበላይነት አብረን መኖር አለብን እያለን እኮ ኢትዮጵያዊነት ማለት ምን ማለት ነው ነው ለአማራው እኮ ይሄ ግልጽ የሆነ ነገር አለና እንዲህ አይነት ነገር መደናገር ያለብን አይመስለኝም። በውጭ ሀገሮች ግን አንዳንድ petty bourgeois የምልህ ህይወታቸውም ያልተሳካላቸው ሰዎች የምልህ ላፕቶፕ ይዘው የሚፈጥሩት ሁኔታዎች ናቸው። ደግሞ it's not business የምልህ ውጭ ሀገር ባንዲራውም ቢዝነስ ነው፣ ሁሉም ነገር ቢዝነስ ነው። ከዛ ጋር ማየት ስለዚህ የማደናገር ሁኔታ የምልህ ችግሮች አሉ። ለምሳሌ አንድ የባህር ዳር ዘፋኝ ነው መሰለኝ፣ ስሙን ለጊዜው ረሳሁት። ጦር ሜዳ ጥሩ ሲያዋጋ የነበረ የምልህ በጣም ቀስቃሽ የሆነ ስሜት ያለው ነው። በጣም የሚደነቅ ነው። ባህር ዳር ሲደርስ አስረውታል፣ አሁን ፈቱት ነው የሚባለውና እንዲህ እንዲህ አይነት ሁኔታዎች ያልጠሩ ሁኔታዎች አሉ እና አማራ real ትክክለኛ የሆነ leadership ግን ያገኛል በሂደት ብዬ ገምታለሁ። ያኔ እየተስተካከለ ይመጣል።
ሌላው ዜናነህ እንግዲህ የጦርነቱ ሁኔታ ይቀጥላል ብለሃል። ምናልባት በመንግስት በኩል ደግሞ ጦርነቱ የተያዘበት መንገድ አሁንም አልፎ አልፎ አንዴ ጥርጣሬ የሚያስነሱ ጉዳዮች አሉ። በሌላ ጊዜ ደግሞ ስህተቶች ታርመው እያንዳንዱ ስህተት ግን ጦርነት ስለሆነ የሰው ሕይወት የሚበላ ነው፣ የከተሞችን የሚያወድም ነው። እነሱ በከፍተኛ ደረጃ ዝርፊያ እንዲፈጽሙ፣ ንጹሐንን እንዲገሉ ሁኔታዎችን ያመቻቹ ያልተገቡ ውሳኔዎች በትክክል በዚህ ጦርነት ውስጥ አሉ። አሁን አንድ ሁለት ብሎ ቆጥሮ በዚህ ግንባር በዚህ የሚባለው ነገር አልፎ አልፎ እየተነሱ ያሉ ቅሬታዎች ስለነበሩ ያንን በተመለከተ መንግስት ግልጽ የሆነ ጦርነት ውስጥ የመግባት አቋም ፍላጎት አለኝ ብለዋል። በአየር ኃይልም በእግረኛውም በተለያዩ ግንባሮች በመከላከያ ሰራዊት ደረጃ ውጊያ የተደረገባቸው አሉ። ውጊያ ማድረግ ባለባቸው ሰዓት ደግሞ ውጊያ ሳያደርጉ አሁን በዚህ ሰሜን ወሎ ከሰሜን ወሎ ወደ ደቡብ ወሎ ለመሻገር ሚሌ ወንዝን ከመሻገራቸው በፊት መከላከያ መረጃ ያለው አንዳንዶች አፈግፍጉ ተብለው እንዲህ እንዲህ አይነት ነገሮች ተደጋገሙ። በተለይ በሰሜን ወሎ አካባቢ ባሉ ግንባሮች ላይ ከላይ ጀምሮ እንግዲህ ከራያ አላማጣ፣ ኮረም ጀምሮ እስከ ብዙ ነገሮች የታዩ ራሱም የሰራዊቱ አመራሮችም የማይክዷቸው አንዳንድ የርምት ተብሎ እርምጃ እስከመወሰድ የተደረሰባቸው ሁኔታዎች አሉና ይሄ ጦርነት የማን ጦርነት ነው? መንግስት ይሄን ጦርነት ህግ አስከብራለሁ፣ አሸባሪ እንደመስሳለሁ ካለ በሚችለው አቅም ሁሉ ማድረግ የለበትም ወይ? ሌላው ቀርቶ ገበሬው፣ ሚሊሻው፣ ፋኖ ጥይት ከራሱ ስንቅም ከራሱ ጥይትም ከራሱ ሆኖ እየተዋጋ እስከ መቼ ድረስ መዝለቅ ይችላል? ምክንያቱም ጥይት ስጡን፣ የጥይት ያለ፣ የአየር ኃይል ያለ፣ የመድፍ ያለ እየተባለ አንዳንድ ግንባሮች ላይ ገበሬው እያያቸው ከባድ መሳሪያ ይዘው ነድተው አልፈው ቤት አቃጥለው ከነጎጆ እያቃጠሉ የሄዱበት ሁኔታ አለ እና ይሄ ባለበት ሁኔታ ውስጥ መንግስት መውሰድ ያለበትን የእርምት እርምጃ መውሰድ የለበትም ወይ? ይሄን ተከትሎ የሚነሱ አሻጥሮች እዛ ውስጥ ከመግባት አሁን ያሉትን ችግሮች መፍታት ካልተቻለ ህዝቡ የራሱን አማራጭ መከተል የለበትም ወይና የታዩትን ወታደራዊ ችግሮች መንግስት በግልጽ መፍታት የለበትም?
አዎ ይኸውልህ ምን መሰለህ፣
ጦርነቱ በጊዜ የሚጠናቀቅ አይመስልም።
አዎ ምን መሰለህ፣ ወደ ውስጥ ከገባን ብዙ ጥያቄዎች መነሳት ይኖርባቸዋል። በአንድ የ military ህጎች ውስጥ እና በአንድ ሀገር በአንድ መንግስት ውስጥ ሊኖሩ የሚችሉ የወታደራዊ አደረጃጀቶች ለምሳሌ የኦሮሞ ጦር፣ የአማራ ጦር፣ የትግሬ ጦር፣ የአፋር ጦር ምናምን ጦር የሚባል ኢትዮጵያ ብቻ ነው ያላት። ይሄ ወያኔ ሆን ብሎ ያደረገው ነው። ስለዚህ ይሄ ህገ መንግስት በጣም አደገኛ ነው የምልበት ትልቁ ምክንያት ሀገርን እያፈረሰ ያለ ነው። ኦሮሞ ጦር ብለህ ታሰለጥናለህ፣ እንደገና ምልህ የትግራይ ጦር እኮ ለብቻ ስለሆነ ይሄ ችግር የተፈጠረው እኮ ግን አንድ ክልል የራሱ ጦር ስላለው ነው፣ የራሱ ሀገር ሆኖ ሌላ ይሄ ወያኔ አንቀጽ 39ን ለመተርጎም ነው። ምክንያቱም የትግራይ ሪፐብሊክን ነው ከመጀመሪያው ጀምሮ ገንጥለው ስለነበረ ገነጣጥሎ ለመሄድ የተፈጠረ ሁኔታ ነው። እኔ የዚህ የወታደራዊ አደረጃጀት ሁኔታ በጣም አደገኛ የሆነ ለኢትዮጵያ አንድነት ራሱ በጣም አስፈሪ ከምፈራው ትልቁ ስጋት አንዱ ይሄ ነው። ወደፊት ምናልባት ሊስተካከል ይችላል ብዬ ገምታለሁ። አሁን ባለው ሁኔታ ግን ለማዋጋት የግዴታ ይህንን መጠቀም አስፈላጊ ነው። ይህንን የብሔር ብሔረሰቦችን ጦርም ሆነ ከእንትኑ ጋር አድርገህ የመውሰድ ሁኔታ። በሌላ በኩል ምልህ ለፋኖ ያለው ምንድነው? እኔ ፋኖን ምልህ ዘለቅ አድርጌ ፋኖ የራሱም ሆስፒታል መኖር አለበት ብዬ ነው የምከራከረው። ምክንያቱም የሚከፍለው መስዋዕትነት ቀላል አይደለም በዛ አካባቢ። የአማራ ማህበረሰብ ደግሞ ኢትዮጵያን ለመገነጣጠል የሚያስብ ሳይኮሎጂ ያለው ማህበረሰብም አይደለም። በእርግጠኝነት እንናገር ካል እንደ ኦነግም አይደለም፣ እንደ TPLF ም አይደለም። ታሪኩም አይፈቅድለትም። ስነ ልቦናውም በእንደዚህ አይነት ሁኔታዎች አይደለም። በሌላ በኩል የሚጠየቀው ምንድነው? Okay የማረኩትን መሳሪያ የሚሰጣቸዋል፣ ጥሩ ነው። ወደፊት ሰዎች ይፈራሉ። ምልህ ሰላም በሚኖርበት ጊዜ የመሳሪያ ሊገፈፍ ይችላል የሚል ጥሩ ግምት ነው። ግን ላይሆንም ይችላል፣ ሊሆንም ይችላል። በሌላ በኩል ምንድነው ይሄ ብቻ ሳይሆን ምልህ አውሮፓና አሜሪካን አንዳንዶቹ በዚህ በጦርነት የደም ንግድ ላይ ጀምረውበታል። ገንዘብ በማሰባሰብ ያ አይደለም። መንግስት እምልህ ለሞቱባቸው ቤተሰቦች፣ ለልጆቻቸው፣ ለሚስቶቻቸው መክፈል አለበት። እንደገና የፋኖ ሆስፒታል እምልህ ትልቅ ሆስፒታል አንድ ማዕከላዊ በሆነ እምልህ ብዙ ሰዎች ቁስለኞች አሉ፣ አማሮቹም ሌሎችም ኢትዮጵያኖችም የሚታከሙበት ይሄ መፈጠር መቻል አለበት እና ከጦርነቱ ጋር አብሮ መሄድ ያለባቸው ከጦርነቱ በኋላ ያሉት ነገሮች። በሌላ በኩል እምልህ በመንግስት በኩል በዚህ ጦርነት ላይ ተሳትፈው አካለ ስንኩል የሆኑ ሰዎች በሙሉ at least ሰርተው የሚበሉበት ፋብሪካ ማቋቋም አለ። እምልህ ይሄንን በእርዳታም ቢሆን እንደዚህ አይነት ፕላኖች መያዝ አለባቸው። ሌላው የቁስለኛ ቤተሰቦቹ እምልህ ባልሞቱ 5 ልጅ 6 ልጅ የያዘች እምልህ ኩፖን የሚባል ነገር አለ፣ ለመሰጠት አለበት። እምልህ ረከስ ያሉ ነገሮች ገዝተው ምን አድርገው እንደ አመት በዓል አይነት ነገሮች እምልህ የሚተዳደሩበትን economical የሆኑ ነገሮች መታሰብ አለባቸው። በጣም ከባድ የሆነ ነው። አብዛኞቹ በቤት ክራይ ላይ የሚኖሩ ናቸው ገበሬዎች በስተቀር በተለይ ወደ ከተማ አካባቢ ላይ የሚኖሩት ይሄንን መታሰብ ያለባቸው በዝርዝር መጠናት ያለባቸው። ትልቁ ግን መንግስት ማድረግ ያለበት ምንድነው? ለአንተ ጥያቄ መልስ በዚህ በአማራው አካባቢ really አስተዳደሩ በጣም የተበላሸ አስተዳደር አለ። አሁንም ሰው ሮሮ ላይ ነው ያለው። ተንኮል ሴራ አለ። ዝም ብሎ አካኪ ዘራፍ ኢትዮጵያ ምናምን ብሎ በመዝፈን አይደለም። ሁላችንም አንድ ነን በሚለው አይደለም። እንዴት ነው አስተዳደሩ? ከዚህ ጦርነት ህዝቡ ምንድነው ሊያገኘው የሚችለው? እኔ ጦርነቱ አለ ጦርነቱ ከተወሰነ ጊዜ በኋላ ይቆማል። ከዛ በኋላ ኢትዮጵያም ሆነ የአማራ ህዝብ ሊያገኘው የሚችለው ነገር ምንድነው የሚለው ነገሮች እነዚህ ሁሉ መጠየቅ አለባቸው። ምሁር እውነት ምሁር ምልህ አለሁ የሚል ካለ ይህንንም መሰራትም ያለበት ይመስለኛል።
ዜናነህ፣ እንግዲህ የጦርነት ዲፕሎማሲ በተመለከተ ዓለም አቀፉ ማህበረሰብ ተኩስ አቁም እንዲደረግ በአስቸኳይ፣ በተወሰነ ደረጃ እንግዲህ እየተዳከመ የመጣው ህወሓት ተመልሶ በዲፕሎማሲ እንዲያንሰራራ የመፈለግ ጉዳዮች አሉ። የጦርነቱ አማራጭ ሄዶ ሄዶ ዞሮ ዞሮ በድርድር የሚፈታ ስለሆነ የድርድር ጉዳይ መታሰብ አለበት ይላሉ። የእነሱ ፍላጎት ከአንድም ሁለት ጊዜ እንግዲህ በግልጽ ታይቷል። በጉልበት የተቆጣጠሯቸውን አካባቢዎች መልሶ ለመያዝና ከሱዳንም ጋር በሌሎችም በአፋርም አድርጎ ደግሞ ከጅቡቲም ከሶማሌም ለመገናኘትና ኢትዮጵያን ለማፍረስ ነው እና ይሄ ባለበት ሂደት ውስጥ የመንግስት የጦርነት ዲፕሎማሲ ምን መሆን አለበት? በዚህ ረገድ እንግዲህ ድርድር አናረግም የሚባል ከሆነ በሌላ በኩል ያሉ መፍትሄዎችን መንግስት እንዴት አድርጎ ለዓለም አቀፉ ማህበረሰብ ማቅረብ አለበት?
Well፣ በመጀመሪያ ደረጃ ምን መሰለህ፣ ድርድር አደርጋለሁ አላደርግም ማለት አይደለም። በዲፕሎማሲ ቋንቋ መንግስት ማድረግ ያለበት ምንድነው? የ TPLF ን ወንጀል አጉልቶ ማሳየት አለበት በተጨባጭ ለኢትዮጵያ ማህበረሰብም ሆነ ለ international community። ለምሳሌ TPLF ን በተመለከተ አብዛኞቹ ማለት ሁሉም ማለት ይቻላል የአፍሪካ አንድነት ድርጅት አይደግፉትም። ምክንያቱም ለነሱም አደጋ አለው። ኬንያም በለው ዩጋንዳም በለው ናይጄሪያም በለው በተለይ ብዙ ብሔረሰቦች አሉባቸው፣ ኮንጎን በለው ሌሎችም ሌሎችም። ይህ ከአፍሪካ ዲፕሎማቶች የምናገኛቸው መረጃዎች ናቸው። ስለዚህ የኢትዮጵያ መንግስት ይሄንን ጦርነት ልክ በ8 ወር እንደጨረሰው ትግራይ አካባቢ ላይ መመርመር ያለበት የራሱ ነው። ከ8 ወር በኋላ እንዴት ሊነሱ ቻሉ ነው። ድክመት ያለው እዛ አካባቢ ላይ ነው። ቶሎ መጨረስ አለበት። ቶሎ ማቆም አለ። ጦርነት መርዘም የለበትም። ይሄ በዓለም አቀፍ ሁኔታ ነው። ሲረዝም ብዙ ጉዳቶች ስላሉት ነው። ይሄንን ነው መታየት ያለበት። በሌላ በኩል ምንድነው መሰለህ፣ ዓለም አቀፍ ማህበረሰብ ለሲሪያን ለምንድን ነው ሰላም ያልፈጠሩት? ለምን የመን ላይ ለምን ችግር ሊፈቱ አልቻሉም? ለምን የሶማሊያን ለምን ሊፈቱ አልቻሉም ነው። የ international community ማን ነው? International community ይሄ እኮ የተባበሩት መንግስታት ምናምን የሚባለው እኮ የአሜሪካና የእንግሊዝ እምልህ እጅ ነው። የለም እኮ ውሸት እኮ ነው። የ international community የሚባለው ነገር ገንዘብ ስላላቸው ነው እንጂ international community አይ። ለምሳሌ ተመልከት፣ ዩኔስኮ ያውቀዋል አይደል? ላሊበላን። ላሊበላ በዩኔስኮ የተመዘገበ ነው አይደለም? TPLF ገብቶ ሲደንስበት ዩኔስኮ ለምንድን ነው የምልህ ያልጮኸው? የለም፣ ውሸት እኮ ነው። እንዲህ እንዲህ አይነት ነገሮችን አትመን። እኔ የምልህ እኔ ያለሁበት ሀገር ላይ ብዙ መረጃዎች ስለማገኝ የምልህ የተባበሩት መንግስታት እኮ የተነሳ ስንት ጊዜ ነው እስራኤልን የሚያወግዛት፣ ግን ምንም ያመጣው ነገር የለም። This is a paper tigers። እነዚህ እኮ የወረቀት ነብሮች ናቸው። ገንዘብ ስላላቸው ነው ዩናይትድ ስቴትስ። ዛሬ የአሜሪካን በራሷ ውስጥ አሜሪካ በ international ደረጃ የምልህ ከዚህ ከቻይና ጋር ችግሮች አሉባቸው፣ ከ Russian ጋር ችግር አለባቸው። አሁን አፍጋኒስታን ውስጥ ከወጡ በኋላ አፍጋኒስታን ውስጥ እየገቡ ያሉት ደግሞ ማናቸው? ቻይና እና ሩሲያ ናቸው። በሌላ በኩል ዩናይትድ ስቴትስ local politics ን ስትመለከተው ደግሞ በተለይ ውስጣዊው ዴሞክራቶች እና ሪፐብሊካኖች ተከፋፍለዋል። በዋና በ institution ደረጃ ማለት ነው። ትምህርት ቤቶችን በተመለከተ፣ የ labor የሰራተኞችን ማህበር በተመለከተ እና በሆሊውድ ፊልም፣ በሌላው በብዙ ነገሮች ለምሳሌ ዴሞክራቶችም ተከፋፍለዋል። አሁን church ን ቤተክርስቲያንን በተመለከተ የማስወረድና ያለማስወረድ ጥያቄዎች ዩናይትድ ስቴትስ ውስጡ local politics ኡ የተከፋፈለ የሆነ ነው። ስለዚህ አሜሪካኖች ሌላው በተፈጥሮ ራሱ ጎርፍ ያጥለቀልቃቸዋል፣ የእሳት ቃጠሎ አለ፣ ሰደድ አለ፣ ብዙ ብዙ ነገሮች አሉ። አሜሪካ በጣም አስጊ ደረጃ ላይ ነው። ሌላው በቻይና ላይ ምልህ የእቃዎች እንዳይገቡ የመደረግ፣ ዛሬ አሜሪካን አብዛኞቹ የበታች የሚኖሩት በ economical አእምሯቸው እየላሸቀ ነው። ድሮ የቻይና ርካሽ የሆነ እቃዎች ይገቡ ስለነበረ ትንሽ ምልህ ያጽናናቸው ነበር። ዛሬ የቻይና እንትን የለም። የአሜሪካን ሀገሮች ውስጥ እንደዚህ በቀላሉ የምታገኘው ነገሮች አይደለም። ስለዚህ ቻይና politically ም ምልህ ብዙ ወስዳባቸዋለች፣ economically ም ወስዳ። በዚህ ላይ እስራኤል ምንድን ነው ያደረገችው? እስራኤል ብዙ ጊዜ አሜሪካ ላይ ተጽዕኖ ታደርጋለች። ከቻይና ጋር ባላት ግንኙነት እስራኤል ጥሩ ግንኙነት አላት ከቻይና ጋር። ምክንያቱም እስራኤሎች ዘልቀው ነው ምልህ ቀደም ብለው ነው የመመልከት ችሎታዎች አላቸው፣ ልምድም አላቸው። አሜሪካ እየወደቀ ነው ያለው እያሉም ነው እየተነገረ። ስለዚህ ምንድን ነው የምልህ እዚህ ቻይናና እስራኤል የሚያደርጓቸውን ግንኙነቶች አሜሪካ ተጽዕኖ ልታሳድር ትችላለች። ወይ እናንተም ወዳጆቻችን ናችሁ፣ በሌላ በኩል ደግሞ እኛ ነፃዎች ነን፣ በነፃነታችን ደግሞ ከነሱ ጋር ግንኙነት እናደርጋለን። የኢትዮጵያ መንግስት ይህንን ነው መጠቀም ያለበት። ሌሎች እንዴት ነው እየተጠቀሙ ያሉበት የሚለውን ሁኔታ ነው። Look፣ በመካከለኛው ምስራቅ እኮ ትልቁ power የነበረው አሜሪካን ዛሬ ኳታር የምትባል ትንሽ ሀገር ነዳጅ ስላላት ብቻ እኮ control አለ።
አሁን negotiation የምታከራክረው በእስራኤሎችና በግብጾች በምናምን ኳታር ናት እና ከኳታር ጋር ነው። ስለዚህ ይህንን ነው እንጂ ከ TPLF ጋር የሰላም ስምምነት የሚባለው በሉ እንሰብሰብና እንታረድ ማለት ነው። ምክንያቱም TPLF በጣም በጣም እስስት የሆነ character ያለው እውነቱን ለመናገር። ስለዚህ ከጌታቸው ጋር ነው ቁጭ ብለህ የምትከራከር፣ ከማን ጋር ነው? ይሄ እኮ ነው ምንድነው ideology ያቸው? ችግሩ ከትግራይ ጋር እንዳልሆነ መንግስት ግልጽ እያደረገ እየደጋገመ በትግራይ መካከል ራሳቸው ምን የሚቃወሙ ኃይሎች ካሉ እነሱን የበለጠ እየረዳ እንዲወጡ የማድረግ ሁኔታዎቹ መደረግ አሉ። Really strong የሆኑ የትግራይ ልጆች አሉ የሚቃወሙ።
ከልብ አመሰግናለሁ። ዜና ለሰፋ ያለ ውይይት ያደረግነው። ምናልባት ከዚህ በኋላ ሊመጡ የሚችሉ ነገሮችም ወደፊት በሌሎች ወቅታዊ ጉዳዮች ላይ እንወያያለን። የድርጅትን አስፈላጊነት ደጋግማ አንስታልና እንደው እንደ መፍትሄ አሁን ለህዝብ አስባለሁ የሚል ከሆነ የተጀመሩ አደረጃጀቶች አሁን ፋኖን ማደራጀት፣ ማሰልጠን የመሳሰሉ ነገሮችን ልክ በነፃ በበጎ ፈቃድ የሚደረግ እንደ ብሔራዊ ውትድርና አይነት ነገር ነው ስልጠና ወጣቶች እየሰጡ ያሉትና ያንን ማገዝ ቢያቅት የማደናቀፍ ነገር፣ አደረጃጀቶችን በክፉ ዓይን የማየት ነገሮች ለህዝብ ይጠቅማል ወይ? ከወዲሁ በእንዲህ አይነት አደረጃጀት ውስጥ ያሉ ወገኖች ሊወስዷቸው የሚገቡ ጥንቃቄዎችና ራሳቸውን መከላከል፣ ራሳቸውን ማደራጀት ነገር ለነገ የሚባል ነው ወይ? መወሰድ ያለባቸው እርምጃዎች ምንድን ናቸው እንደ መፍትሄ?
ይኸው በመጀመሪያ ደረጃ ምንድን ነው መሰለህ፣ አማራ ሊያዋጣ የሚችለው አማራነት በመጀመሪያ ደረጃ በ13ኛው ክፍለ ዘመን ነው ጽዮናዊነት አማራጫችን ነው የሚለው የመጣው። ነህሚያ ጊዜ ተጀምሮ ነበር በ13ኛው፣ ከዛ በ18ኛው ክፍለ ዘመን ላይ ያደገ የመጣው። የእስራኤል ትልቁ belt ቷ መሰረታዊ የሆነ ቀበቷ Zionism ጽዮናዊነት ነው። እኛ ጋር ጽዮናዊነት ምንድነው? የተለያየ ነገር ነው። ለኢትዮጵያ ለአማራ ጽዮናዊነት አማራነት ፕሮፌሰር አስራት ወልደየስ የጀመሩት ማለት ነው። በዚህ ነው መቀጠል ያለበት። ይሄ እኔ የአሁኑ የ TPLF ጦርነት ብዙ ጉዳት ቢያደርስም ለአማራው ግን አንቅቶታል። እውነቱን ለመናገር እኔ እንደ negative አላየው፣ አንቅተውታል። ተኝቶ የነበረ ማህበረሰብ፣ እርስ በርሱ የማይረዳዳው ማህበረሰብ አንቅተውታል። ምክንያቱም በወጣቶቹ ዛሬ አብዛኛውን ሙዚቃ ስትመለከተው የአዲስ አበባ ሙዚቃ ብዙም የክፍለ ሀገር ሰው አያደምጠውም። አልማዝ ምንዳ ነው፣ ስለ ፍቅር ነው፣ በሌለ ፍቅር ፍቅር ነው የሚዘፍነው። ግን ከዚህ ከጎጃም ከወሎ ከጎንደር የምትመጣው ግን really አማራነትና nationalism፣ አሁን nationalism ያለው በክፍለ ሀገር ሰዎች በከተሞች ሰዎችም አይደለም። እና ብዙ እንትኖች አሉ እና መደራጀት የግድ አስፈላጊ። በሌላ በኩል የኢትዮጵያን ኦርቶዶክስ ሊያድናት የሚችለው አማራነት ነው። ሌላው ቀርቶ አማራነት ኢትዮጵያዊነትን ያድናል፣ የኢትዮጵያን ኦርቶዶክስን ያድናል። ምክንያቱም የቄሳር መልእክተኞች አሉ ብለው ሊገባቸው የማይችሉ ሰዎች አሉ። አማራነት አሁን እያወቀው መጥቷል። በደሉ በጣም ሰፊ የሆነ በደል ነው። ለምሳሌ አፄ ዮሐንስ የሰራቸውን እምልህ በወሎ ሙስሊሞች ላይ በሙስሊም አማሮች ላይ የሰራው ለረጅም ዓመታት አይነገርም ነበር። ዛሬ እየተነገረ እየተደፈረ ያለ። ከዛ በኋላ እንደሚባለው እምልህ የወሎ ሰዎች ወደ ሱዳን ሄደው ምናልባትም ከድርቡሽ ጋር አብረው ከፍቷቸው ስለነበረ ዮሐንስ ጋር እምልህን እሱን ለመጣል ተዋግቷል የሚባል ነገር አለ። አፄ ዮሐንስ ምንድን ነው ያደረገው? የወሎን ንጉስ እኮ ጋብቻውን የነበረ ንጉስ አይኑን ያወጣ ሰው ነው ከያዘው በኋላ። እኔ አንዴ ትዝ ይለኛል ፕሮፌሰር አስራት ምኒልክ ትምህርት ቤት ላይ የአማራ ስብሰባ ነበራቸው እና ማሞ ውድነህ ጋሽ ማሞ በደፍ አንድ ስለ አፄ ዮሐንስ መጽሐፍ ይዞ መጣ፣ የህይወት ታሪኩን ማለት ነው። እና የተናገሩት ትዝ ይለኛል። አቶ ማሞ ይሄ ስብሰባ የአማራ እንጂ የአፄ ዮሐንስ ስብሰባ አይደለም። ከዛ በኋላ መከታተል ጀመርኩ። ለምንድን ነው ይሄንን ያሉት የሚለው ነገር። ዮሐንስ በጎጃም ላይ፣ ዮሐንስ በጎንደር ላይ፣ በደብረ ታቦር ላይ ያደረጋቸው ሁኔታ ቀላል አይደለም። ብዙ ግጥሞች አሉ በጎጃም እንዳንበጣ ገጠገጠው ነው። ስለዚህ የቆዩ በደሎች አሉ። ይሄንን በትክክለኛ መውጣት አለበት። እስራኤሎችና ጀርመን ከአውሮፓ ውስጥ ከእንግሊዝና ከፈረንሳይ ከሌሎች ከጣሊያን ይልቅ ጀርመኖች ለእስራኤሎች ይቀርባሉ። ግን ትልቅ ሆሎኮስት ያካሄዱት እነሱ ናቸው። ምንድነው በግልጽ እንግሊዝና ዩናይትድ ስቴትስ እኮ ከፍተኛ ውጊያ አድርገዋል። ግን እንግሊዝና አሜሪካ ዛሬ በፍጹም ሊለያይ የማይችል አንድ መንትያ የሆነ አስተሳሰብ ያላቸው ኖሮ Anglo-Saxons የሚባሉት እነዚህ ናቸው። ስለዚህ በግልጽ ስንነጋገር ነው የምልህ ወንጀሉን እውነት አማራ ትግሬን በድሏል፣ እውነት ትግሬ አማራን በድሏል። ቁጭ ብለን መነጋገር፣ በ fact መነጋገር። እኔ አሁንም የምለው ምንድነው እንደ ህዝብ ደረጃ ህዝብ ላይ ዘመቻ መደረግ የለበትም። ለጌታቸው ረዳ እንደሚያደርገው አማራ ማድረግ የለበትም። ግን ለይቶ ግን እነዚህን enemy የሆኑ ሰዎች ደግሞ በፍጹም ይሉኝታ የሚያስፈልገው አይደለም። ትልቅ በደል ተደርጓል። በአማራ ላይ ኃይለኛ በደል ተካሂዶበታል። ወልቃይት በቂ ነው፣ ራያ በቂ ነው፣ ሌሎችም ሌሎችም አካባቢ ዛሬም በጦርነቱ ላይ እያደረጉት ያሉት ሁኔታ ክራንች መውሰድ ማለት ምን ማለት ነው? ከሰው እግር ላይ፣ ከበሽተኛ እግር ላይ።
ኧረ ከሱ ከንብረቱ በላይ እንግዲህ ሰዎችን ከነቤታቸው ያቃጠሉበት፣ ሴቶችን ህፃናትን የደፈሩበት፣ የገደሉበት
ይሄ መውጣት አለበት። ይኸው ለምን መሰለህ፣ ይሄ መጽሐፍ ቅዱስ ምንድን ኑና እኮ እንወቃቀስ ይላል እኮ እግዚአብሔር በመጽሐፍ ቅዱስ ላይ። በደልህን ይሄ አይቶ እንዳላዩ ሰምቶ እንዳልሰሙ ምናምን የሚባል ነገር ይሄ እኛ ያመጣ ነው፣ ይሉኝታ ነው። ይሉኝታ ይጎዳናል እንጂ አይጠቅመንም። የፍትህ የበላይነት ማለት ጥፋተኛ ከሆነ በእርግጥ እከሌ ኦሮሞ የሚባል ኦሮሞ እንዳለ ማህበረሰቡ ጥፋተኛ ነው አለ። የኦሮሞ elite ኦች አሉ። የአማራ elite የሚባለው በነገራችን ላይ TPLF ይህንን ቃል ሲጠቀም ማታለያው ነው። አማራ elite ኡ ማን ነው ነው? እነማን ናቸው ለመሆኑ? አንደኛ አማራ ነኝ የሚል እኮ አይደለም እኮ ያለው እኮ። በመጀመሪያ ውጭ ሀገር ይሄ አማርኛ የሚናገረው በሙሉ የአማራ elite አይደለም። ጠጋ ብለህ ብትጠይቀው እኮ አይደለም። የተደበላለቀን ምን የተደረገን ማነው ምን የሚል እኮ መዓት ሰበባ ሰበብ የሚፈልግ ነው። ስለዚህ አማራ አብዛኛው ገበሬ ነው። ስለዚህ ምንድነው ማደረግ ያለበት? አማራው መደራጀት አለበት። ሲደራጅ ወደ ኢኮኖሚ መሄድ አለበት። ወደ ጤንነት መሄድ አለበት። ልጁን በደንበኛ ቤተሰብ እንዲኖረው እንደው ብልህ እንግሊዝ ሀገር አሜሪካን ሀገር ብልህ ለማለት አይደለም። ራሱን ማንነቱን ማወቅ አለበት። Identity ውን በትክክለኛ ማወቅ አለበት። ባህሉን ማወቅ አለበት።
ቀደም ሲል አንስተዋል። በተለይ ደግሞ አሁን እንኳን ሂሳብ እናወራርዳለን የሚለው በተግባር የታየ ሁኔታ አለ። አጋምሳ ላይ እንግዲህ ገበሬዎችን ከነቤታቸው ያቃጠሉበት፣ በደቡብ ጎንደር አካባቢ ወሎ ላይ ከመርሳ ጀምሮ ሲያደርጉ የነበረው ግፍ በግልጽ የሚታይ ነው። በተለይ ወሎ አካባቢ ውሃብያ በሚል የእስልምና እምነት ተከታዮችን ሰላማዊ ሰዎችን ሂጃባቸውን እያስወለቁ አስገድደው የደፈሯቸው የገደሏቸው ሁሉ አሉ። ስለዚህ በዚህ በደቡብ በጎንደር በኩል በክርስቲያን ስም፣ በዚህ በወሎ በኩል ደግሞ ሙስሊሙን እንደተጠቂ አድርጎ ሙስሊሙ ላይ ጥቃት የሚፈጸም ነገር የመከፋፈል ነገሮች አሉ። በሁለቱም መንገድ ዞሮ ዞሮ ጠላት ተሳክቶለት የሚፈልገውን ነገር አላገኘም። ከፍተኛ ጉዳት እየደረሰበትም በንጹሃን ላይ ደግሞ ጉዳት ያደረሰዋል። ይሄ በእርግጥ በደንብ ተደራጅቶ መውጣት ለዓለም መነገር አለበት። መንግስት በሚገባው ደረጃ ወንጀሉን እየተናገረ ነው ወይ? ዜናነህ፣
አዎ መንግስት የምልህ እኔ ብቻ አይደለም እኮ፣ እኔ መንግስትም ብቻ አይደለም በዚህ አይነት የምወቅሰው። ምሁር ነኝ የሚለው የፖለቲካ ድርጅት ነኝ የሚለውስ ምን እያደረገ ነው? ለምንድን ነው የማይወጣው? ተመልከት። አሁን ለምሳሌ በወሎ ሙስሊሞች አንተ እንዳነሳኸው ያደረጉት ሁኔታዎች ይሄ ሁለተኛ ነው። አፄ ዮሐንስ ምንድን ነው ያደረገው? ትግራይ ያለውን ሙስሊም ለምን አላደረገም አልልህ፣ ግን ትግራይ ያለውን ሙስሊም ምንም ሳያደርግ ወሎ ላይ ያለውን አማራ ሙስሊም ላይ okay ግፍ ሲፈጸምባቸው የነበረው ወደ 30,000 እንደዛ አይነት አካባቢ ላይ ዛሬ TPLF ምንድነው እያደረገ ላይ አፋር ላይ ያደረገው okay እነሱ ውጭ የሆነ ይሄ really racist የሆነ አሰራር መወገድ መቻል አለበት በግልጽነት። ይሄ የሁላችንም ርብርብ መሆን አለበት። እኔ መንግስት ብቻ አይደለም፣ መንግስት በተወሰነ ተጠያቂ ነው፣ ምንም ጥርጥር የለው። እኛም ተጠያቂ መሆን አለብን። የፖለቲካ ድርጅት ሚዲያ ምናምን የሚባለው አሁን ሚዲያዎች የሚያቀርቡት ምንድን ነው? አልማዝ ምንዳ እኮ ነው፣ በአብዛኛው entertainment ነው፣ በተለይ አዲስ አበባ። እና ይሄ ነገር ስላለ በትክክለኛ መውጣት አለበት ብዬ ነው ማምነው። መታገል በጣም አስፈላጊ ነው። አማራ ግን ሌላ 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 መፍትሄ የለውም። አማራ አማራ ሆኖ መታገል ብቻ ነው።
ከልብ አመሰግናለሁ ዜናነህ። እንግዲህ የተሻለ የጤንነት ጊዜ እመኝልሃለሁ። እስከ ቀጣዩ ውይይታችን በሌሎች ውይይቶች ደግሞ እንገናኛለን። በሌሎች ጉዳዮች መልካም ጊዜ ይሁንልህ። እግዚአብሔር ይስጥልኝ።
አሜን አሜን። ደህና ሁኑ።
መልካም ጊዜ፣ ደህና እደር። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።